ዛሬ ደግሞ አንድ ወሳኝ የሆነ ቪዲዮ ይዤ መጥቻለሁ። በአለማችን ምርጥ የሆኑ ስድስት ወይም በተለያዩ ነገሮች በ good economy ከምንላቸው ስድስት ሀገሮችን በዚህ ቪዲዮ አነሳለሁ። ያው እነዚህ ሀገራቶችን ማወቅ ይጠቅማል ብዬ የማስበው ለመጓዝ ስንፈልግም ለተለያዩ ነገሮች ስንፈልግ የተሻሉ ኢኮኖሚና በተለያዩ በ security እና በተለያዩ ነገሮች ምርጥ ናቸው ተብሎ ከተቀመጡ ስድስት ሀገራቶችን ላነሳ ወድጃለሁ። ተከታተሉኝ። መጀመሪያም ለዚህ ቻናል ላይ አዲስ የሆናችሁ subscribe እንዲሁም ነባር የሆናችሁ like እና ለብዙዎች እንዲደርስ share በማድረግ፣ ያው ትምህርታዊ ቪዲዮ ስለሆነ ብዙ ይጠቅማል ብዬ አስባለሁ። እንዲሁ ጥያቄ ሲኖራችሁ comment bar ላይ አስቀምጡ። በመጀመሪያ ቪዲዮ ላይ ስለ ታይላንድ በሰራሁት ቪዲዮ ላይ ብዙ ጥያቄዎች አስቀምጣችኋል እንዲሰራ፣ ያው አመሰግናለሁ ላነሳችሁ ሀሳብ። በቅርብ ጠቅላላ አድርጌ እሰራለሁ፣ ጠብቁኝ። So ዛሬ ወደ ተነሳሁት ወደ እነዚች ያነሳሁት ሀሳብ ላይ እመለሳለሁ። ተከታተሉኝ። በመጀመሪያም እነዚህ ምርጥ የሆኑ የተባሉ ሀገራት በኢኮኖሚና በተለያዩ በቴክኖሎጂ በአለም ደረጃ ተወስኖ ደረጃ የወጣላቸው ሀገራቶቹ ስድስት ሀገራትን አነሳለሁ። በመጀመሪያም አንደኛ ላይ የምናገኘው ካናዳ ነው። ብዙ ጊዜ እንደምናውቀው ካናዳ ዋና ከተማ ኦታዋ ትባላለች። North America ግዛት ላይ ነው የምትገኘው። የገንዘብ አይነታቸውም ዶላር ነው። ከዛ በመቀጠል ያው የ key industry ወይንም ወሳኝ የገቢ ምንጫቸው ብለን የምንወስዳቸው ብዙ ጊዜ ቴክኖሎጂ ነው። የተለያዩ አይነት ቴክኖሎጂ በአለማችን የረቀቀ የቴክኖሎጂም ሀገር ነች። እንዲሁ በጤና ዘርፍ ትታወቃለች። በመቀጠል ደግሞ natural resource ወይም የተፈጥሮ ሀብት ላይ በደንብ የምትታወቅ ሀገር ነች። ሶስተኛ ደግሞ በገንዘብ ወይም በ financial statement በደንብ የምትታወቅ ሀገር ነች ማለት ነው ካናዳ። ለዛም አሁን ካስቀመጥኳቸው ነገሮች በአለም ካሉ ሀገሮች በስድስቱ smart ወይም good economy country ከሚባሉ ሀገራት በአንደኛ ልትቀመጥ ትችላለች ማለት ነው። እና በካናዳ በደንብ እንድትወደድ የሚያደርገው ያው ለ life safety አላት፣ በጣም safety ያላት ሀገር ነች። ወይም sustainable የሆነ የኑሮ ምቹ የሆነ የአንዱ የኑሮ stable የሆነ ሀገር ነች። ሁለተኛ በጣም ማራኪ የሆነ የተፈጥሮ ገጽታዎች ያሏት ሀገር ነች ማለት ነው ካናዳ። ሁለተኛ ላይ የተቀመጠው በሁለተኛ ደረጃ ጀርመን ነው የተቀመጠው። ያው ጀርመን እንደምናውቀው የ Europe ትልቁ ኢኮኖሚ ሀገር በመባል ትታወቃለች። ብዙ የ technical እና engineering sector በብዛት እና ሰፊ የስራ እድል ካሉ የአውሮፓ ሀገራት የመጀመሪያ ደረጃ የምትቀመጠው ጀርመን ነች። ያው እነሱ ጋርም እንደ ቅድም እንዳስቀመጥኩት የገቢ ምንጫቸው ወይም key industry ከምንላቸው በብዛት automotive እና automotive engineering ላይ እና ኤሌክትሮኒክስ እና ሌላ renewable energy በምንላቸው፣ ያ ማለት እንደ ታዳሽ ኃይል የተለያዩ የተፈጥሮ ነገሮችን በመጠቀም ትታወቃለች። ግን በብዛት ጀርመን የምትታወቀው በ automotive engineering የሚታወቅ ነው። ያው በመኪኖች፣ በተሽከርካሪ፣ በየትኛውም ኤሌክትሮኒክስ material ኦች ጀርመን በደንብ ትታወቃለች። ያው የገንዘብ አይነታቸውም ዩሮ ነው። ያው በጣም ወሳኝ የሆነ የገቢ መገኛም ነች ጀርመን። ያው በ Western Europe ግዛት ውስጥ ነው የምትገኘው። የህዝብም ወይም የዜጎቿ ብዛትም በ2023 ወደ 83.28 ሚሊዮን የ people ብዛት ወይም የህዝብ ብዛት አላት። ያው capital city ያቸውም በርሊን በመባል ትታወቃለች። ያው ወደዛ ለመጓዝ ስንፈልግ ጀርመን በጣም quality ነው በሁሉም ነገር። በብዛት ደግሞ የምትታወቀው በጀርመን በ public transport system ላይ በጣም የሰለጠነች ሀገር ነች። ያው ብዙ ቱሪስት የሚስብም ሀገር ነች እና በጤና ዘርፍም በጣም ጥሩ ነች። ሁለተኛ ደግሞ በተለያዩ በቱሪዝም የምትጎበኘው cultural story ወይም የባህላዊ የሆኑ ወይ ጥንታዊ የሆኑ የታሪክ ማህደርም ይዛ ያለችዋ የ Europe ወይም በአለማችን ሁለተኛ ደረጃ እንዲሁም የ Europe ምርጧ ሀገር ነች በመባል ትታወቃለች። እና ሶስተኛ ላይ የተቀመጠው እንደሚታወቀው አውስትራሊያ ነው። አውስትራሊያ ብዙ ጊዜ ሲታወስ አይነሳም፣ ብዙ ጊዜም ሲነሳም አንሰማም። አውስትራሊያ በምን ትታወቃለች ከተባለ በተለያዩ ለህይወትም እንዲሁ ለስራ በደንብ በደንብ ምርጥ የሆነች ሀገር እንደሆነች እና strong job market አላት ወይም ጠንካራ የሆነ የስራ ገበያ ያላት ሀገር በመባል ትታወቃለች። ብዙ ጊዜ በ profession ወይም በሙያ ዘርፍ ለሚንቀሳቀሱ ሰዎች ወሳኝ የሆነ ሀገር ነች። እና የኢንዱስትሪም ዘርፍ ወይም የሀገሪቷ የገቢ ዘርፍም በብዛት በ mining ወይም ከማዕድናት ጋር በተያያዘ እንደነ ፔትሮሊየም፣ እንደ ጋስ የመሳሰሉ የተለያዩ ተፈጥሮ ነገሮች ብዙ ነገር የሚገኟት አውስትራሊያ ናት። እና በፋይናንስ እና በትምህርት ዘርፍ በአለማችን ትልቅ በ scholarship በመስጠትም በደንብ ትታወቃለች። በጤና ዘርፍም በደንብ አድርጋ እየሰራችና በደንብ የበለፀገች ሀገር ነች ማለት ነው። በብዛት ያ የምትገኘው በፓስፊክ እና በ Indian Ocean ውስጥ በ Southern Hemisphere በሚባልበት በደሴት አይነት ሀገር ውስጥ ነው የምትገኘው። ከብዙ አህጉራት ወይም ከብዙ አለማት በተለያዩም በ border ማትዋሰንበት ሰላማዊ ሀገር ነች። ያው ካምቤራ ትባላለች ዋና ከተማዋ። አውስትራሊያ በብዛት የምትመከረው ለ life በጣም quality ነች ወይም ለመኖር በጣም አመቺና smart የሆነ life ለመኖር ምቹ ሀገር ነች። እና በጣም በ great weather stunning ወይም beaches የምንለው ወይም የአየር condition ኑ በጣም ተስማሚና ምርጥ ነው። እና ደግሞ በስራና በህይወት balance አድርጎ ለመኖር አመቺ ሀገር ነች ማለት ነው። ሶስተኛ የተቀመጠችው አውስትራሊያ። አራተኛ የተቀመጠችው ሲንጋፖር ነች። ሲንጋፖር በብዛት ከእኛ ሀገር ሰዎች ወደዛ ሲሳደዱ ወይም migrate ሲያደርጉ እናያለን። ሲንጋፖር የምትገኘው በኤዥያ ሀገር ነው። ማለት በኤዥያ አህጉር ውስጥ ነው የምትገኘው። ሲንጋፖር በደንብ አድርገን ማወቅ አለብን። አንደኛው የገንዘብ ልውውጣቸውን በዶላር ነው የሚለዋወጡት። South East Asia ላይ ነው የምትገኘው፣ የኤዥያ ሀገር ናት። እና በመቀጠል በብዛት በ salary፣ በከፍተኛ salary ክፍያ ወይም ለአንድ ሰራተኛ ከፍተኛ salary በመክፈል ትታወቃለች። ደግሞ low tax አላት ወይም አነስተኛ የሆነ የቀረጥ ግብይት ያላት ሀገር ነች። ያ ማለት ደግሞ ከእኛ ሀገርም ከተለያዩ አለማት ስናነጻጽር ከፍተኛ ደሞዝ ተከፋይ ሆነው ያው low tax ነው። እኛ ሀገር አሁን ትልቅ ደሞዝ ተከፍሎ ከፍተኛ tax ይቆረጣል። ያ ማለት ኢኮኖሚ balance አያደርግልንም ወይም stable የሆነ ኑሮ እንዳንኖር ከሚያናጉ አንደኛው ነገር ነው። ያ ማለት ሲንጋፖር ጋር ይሄ የማይሰራ ጉዳይ ነው። ከፍተኛ ደሞዝ ይከፈላል። Tax አቆራረጣቸው ደግሞ አነስተኛ ስለሆነ ሰዎች ተመራጭ ያደርጋታል። በአንደኛነት ኢንዱስትሪ ወይም key industry ወይም ገቢ ምንጫቸው ምንድነው? በብዛት financial ዙሪያ በደንብ የተሰራች ሀገር ነች። ቴክኖሎጂ በደንብ ትታወቃለች። እና በአለም አቀፍ በንግድ ትስስር በአለማችን ትልቁን ቦታ የምትይዘው ይቺ ሲንጋፖር ወይም የኤዥያ አንደኛው ደረጃ የተቀመጠች ምርጥ ሀገር ነች። በአለማችን ከተቀመጡ smart ከምንላቸው ሀገራት አራተኛ ላይ ተቀምጣለች ማለት ነው። እና ሲንጋፖር በደንብ የምትታወሰው በ safety and cleanliness፣ በቃ ጽዱ ሀገር ነች። ለተለያዩ ለመኖር በደንብ አድርጎ ደህንነት የሚጠበቅ ሀገር ነው። እና ዘመናዊ የሆነ የፍላጎት ወይም የ interest infrastructure የምንላቸው ዘመናዊ የሆኑ ናቸው፣ luxury ናቸው። ከ electricity ም ከውሃ ብንሄድ ከአኗኗራቸውም አንፃር ስንሄድ ይሄ ሲንጋፖር በጣም smart የሆነች ሀገር ነች ማለት ነው። እና ሀገራቸውም ያው ዋና ከተማቸውም ሲንጋፖር በመባል ትታወቃለች። አምስተኛ ደረጃ የተቀመጠችው በአለማችን ምርጥ ሀገር ከምንላቸው ሀገሮች እኔም ከምወዳት ሀገር ስዊዘርላንድ ነች። ስዊዘርላንድ በጣም በጣም ለመኖር አመቺና በደንብ green የሆነች፣ ለመኖር ደግሞ በደንብ smart የሆነች ሀገር ነች። እና በዛው እግረ መንገድ እቺ ሀገር የምትገኘው በ Europe ውስጥ ነው። ዋና ከተማቸውም በርሊን ትባላለች። በርኒ ወይም ዙሪች በመባል ትታወቃለች። Currency ያቸው ስዊስ ፍራንክ ነው የሚባለው ወይም ስዊስ ፍራንክ በመባል ይታወቃል። ያው ምንዛሬያቸው ወደ 130 እንደዛ ገደማ ነው ከእኛ ብር የሚመነዝራቸው ገንዘባቸው። እና በጣም በ high salary ትታወቃለች እሷም ወይም በደሞዝ ክፍያ ከፍተኛ የደሞዝ ክፍያ ትከፍላለች። Financially እና በ pharmaceutical sector በደንብ ትታወቃለች። በተለይ በመድኃኒት አምራችነት ላይ በጣም የምትታወቅ እና green የሆነች ሀገር ነች። ያው እንደነገርኳችሁ ነው። ሁለተኛ ደግሞ በአለማችን በጣም በሃይለኛ ጣፋጭ ነገር ከሚያመርቷት እንደ ቾኮሌት መሰል ከሚያመርቱት quality ነገር ከሚያመርቱት ሀገር፣ በዛ ዘርፍ ከተሰማሩት ሀገር ስዊዘርላንድ በጣም ትታወቃለች በ Europe ውስጥ። ያው በአለማችን አምስተኛ ደረጃ ነው ብያለሁ። ለመኖር በጣም landscape ኣቸውም high safety ነው፣ በጣም ደህንነት የተጠበቀ ነው። ሁለተኛ ደግሞ በጣም smart የሆነ stable life ለመኖር ምቹ ነች፣ green ነች። በጣም በ geographical በተለያዩ map ኦችን ማየት እንችላለን። በዚህ አምስተኛ ደረጃ ላይ ተቀምጧል ማለት ነው። ስድስተኛና የመጨረሻው ኒውዚላንድ ነው። ኒውዚላንድ የምትገኘው በብዛት South Western Pacific Ocean አካባቢ ውስጥ ነው የምትገኘው። ዋና ከተማቸውም ዌሊንግተን ትባላለች። የሚጠቀሙትም ኒውዚላንድ ዶላር ነው የሚጠቀሙት። እና ይቺ ሀገር በደንብ እንድትታወቅ ያደረገው በጣም smart የሆነ ወይም beautiful place አላት ወይም በጣም ማራኪ የሆነ ለቱሪስትም ለተለያዩ አለም ሰዎች በጣም ሳቢ የሆኑ እንትኖች environment ኦች አሏት ሀገር ነች። ወይም key ኢንዱስትሪያቸው በብዛት እነሱ agriculture እና ቴክኖሎጂ እና ቱሪዝም ላይ ነው። ቱሪዝም ቅድም እንዳልኩ ከላይ በጣም ማራኪና በጣም beautiful የሆነ ተፈጥሮ ያላት ሀገር ነች። በግብርና በጣም ትታወቃለች። ቴክኖሎጂ በጣም ትጠቀማለች። በመስህብ ዘርፍም በቱሪስት በጣም የምትታወቅ ሀገር ነች ማለት ነው። እና ለመኖር በጣም አመቺ ነች። ያው የአየር condition ኑ atmosphere በጣም ከሚገባ በላይ የተጠበቀ ነው፣ ተስማሚ ነው ለየትኛውም አለም ሰው። ሁለተኛ ደግሞ security ያቸው በጣም ደህንነታቸው ከምናወራ በላይ ናት። በጣም ደህንነት ያላት ሀገር ነች። በትምህርት ዘርፍም በጣም የበለፀገች ወይም modern የሆነች ሀገር ነች። So ለመኖር ስንፈልግ ከነዚህ ሀገራት ቅድም እንዳልኩም ያው የገንዘብ አይነታቸውን ገልጬዋለሁ። ለመኖርና ለስራ እድላቸው ምን ምን ያካትታል የሚሉ ነገሮችን ቴክኖሎጂ ላይም እንዲሁ automotive ላይ ያሉትና engineering ዘርፍ ላይ እንዲሁ ጤና ዘርፍ ላይ ያሉት ከነዚህ ሀገራት የትኛው ሀገር በጣም ማራኪና ውብ ናቸው የሚለውን ነገር እናንተ መርጣችሁ comment bar አስቀምጡት። አቀራረቤ ላይ ደግሞ አስተያየት ካለ በደንብ እንደምታስቀምጡ እርግጠኛ ነኝ። ሀሳብ አስተያየት ሲኖራችሁ በ comment bar አስቀምጡ። ስለተከታተላችሁ አመሰግናለሁ። ቸር ቆዩልኝ።